ሀገራት በተለያዩ ገጾቻቸው እድገታቸውን ያሳውቃሉ፣ ይገልጣሉ። ዛሬ በኢኮኖሚ ዳብረው፣ በሰላማቸው ተከበው፣ በስልጣኔ መጥቀው አርአያ የምናደርጋቸው ሀገራት የእድገት መሠረታቸው ግብር ለመሆኑ የታመነ ነው። ይሄ ደግሞ የእድገታቸውን frequency ለማስተካከል፣ የፍጥነታቸውን ወሰን ለመመጠን፣ ስብራቶቻቸውን ለመጠገን፣ ትልሞቻቸውን ለማሳካት በእጅጉ ተጠቅመውበታል። የእኛስ የእድገት frequency ከወዴት ነው ያለው? እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር የ frequency ያችን ልኬቱ ምንድን ነው? ግብር ለሀገር ክብር በሚል መርህ እየተከናወነ ያለው የታክስና ጉምሩክ የሕግ ተገዥነት ንቅናቄ ለኢትዮጵያ የእድገት ምልአት ወሳኝ መሆኑ የታየበት ነው። እንደ ሀገር ብዙ ህልም፣ ስፉ ትልም አለን። የገዘፈ ታሪክና ሀገር ባለቤቶችም ነን። ሀገር በሕዝቦቿ የመልማት ትከሻ ላይ ትገነባለች። በርትተው ሰርተው ሀገር የሰጠቻቸውን ለእርሷ መልሰው ሰጥተው የእድገቷን ፍኖት የሚቀይሱ ዋነኛ ተዋናያን ግብር ከፋዮች ናቸው። አዎ፣ እናንተ ግብር ከፋዮች ናችሁ የሀገርና ሕዝብ ትከሻ። አንድን ሀገር አንገት ሆነው ከሚሸከሙ ዋና አምዶች መካከል ግብር ዋነኛው ነው። ግብር ሀገርን የሚሸከም አንገት ነው። አንገት ሆናችሁ የኢትዮጵያን የእድገት frequency ለማስተካከል የበኩላችሁን ኃላፊነት ለመወጣት ከትላንት ይልቅ ዛሬ ላይ እንደነዚህ ተመጋጋቢና ተደጋጋፊ ጊሮች ተሰናስሎ መጓዝ ላይ የበለጠ መስራት ይጠበቅብናል። ሁላችንም የሚጠበቅብንን ድርሻ እንደነዚህ ጊሮች አቀናጅተን የምንፈጥረው ዑደት የሀገራችንን የእድገት frequency ያስተካክላል፣ ይገነባል፣ ያፋጥናል። ኢትዮጵያ የተስፋ መስኮቶቿን ከፍታ የብልጽግናን አድማስ እያየች ብቻም ሳይሆን ከአድማሱ ጫፍ ላይ ለመገኘት ባለፉት ተከታታይ ዓመታት ያስመዘገበቻቸው እመርታዎች የእድገቷ ማሳያ ምስክር ናቸው። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ያለፉትን 4 ዓመታት የገቢ አሰባሰብ ውጤት ስንመለከት በየዓመቱ እድገትን አስመዝግቧል። ለማሳያነትም በ2013 በጀት ዓመት 279.21 ቢሊዮን ብር፣ በ2014 በጀት ዓመት 336.71 ቢሊዮን ብር፣ በ2015 በጀት ዓመት 442.03 ቢሊዮን ብር፣ በ2016 በጀት ዓመት ደግሞ 529 ቢሊዮን ብር ለመሰብሰብ ተወጥኖ ባለፉት 11 ወራት 466.01 ቢሊዮን ብር መሰብሰብ ተችሏል። ይህም የዕቅዱን 96% ይሸፍናል። ስኬትን ለበለጠ ስኬት መጠቀም የእድገት frequency ያችን ትክክለኛ ምሪት ነው። ኢትዮጵያ የሚገባትን እንድታገኝ፣ ልጆቿም ከህልሞቻቸው እንዲገናኙ የበለጠ ሀብት ማግኘት ይኖርብናል። ይሄ ደግሞ በእናንተ ግብር ከፋዮች የማይተካ ሚና የሚገኝ ነው። አብሮነት ያለበት፣ ተጠያቂነትን ያሰፈነ፣ ለሀገር የሚገባውን ለሀገር መስጠት በትውልድ መካከል ደምቆ የሚታይ ብርሃን መሆን ያስችላል። እርስ በርስ እንደነዚህ ጊሮች ተናቦ የእድገት frequency ምልአትን ማሳካት ከሁላችን ይጠበቃል። በጉዟችን ቀላሉን መንገድ ብቻ መከተል ከትልቁ ግብ አያደርስም። ለገዘፈው አብሮነት መታተር ይጠበቅብናል። እርግጥ ነው መድረስ እንፈልጋለን። ነገር ግን ከመድረስ በመለስ ባለው በመዳረሻ ውጣ ውረድ ውስጥ ማለፍ ይከብደናል። የብዙ ውብ ትልሞቻችን ሰንደቅ ከከፍታ ወጥቶ እንዲውለበለብ ሀገርን በኢኮኖሚ ደግፎ ማጽናት ላይ እምነት ማሳደር ይፈልጋል። እያንዳንዱ በረከት የራሱ ተስተካካይ ኃላፊነት አለው። ህመም የሌለው መልካም ውጤት የለም። ጠንክሮ መስራት ልፋት አለው፣ ድካም አለው፣ ህመም አለው። ግን ደግሞ ውጤቱ የሚያኮራና የሚያፈራ ነው። ለሀገር ግብር መክፈል የተገባ ቢሆንም ለግብር ከፋዩ ህመም አለው። ግን ደግሞ ልጆች ከትምህርት ገበታ ውለው፣ የጤና መሰረቶች ተገንብተው፣ የንጹህ መጠጥ ውሃ ወገኖች አግኝተው፣ ፋብሪካዎች ተከፍተው፣ የብርሃን ኃይል በየጎጇችን ደርሶ፣ አርሶና አርብቶ አደሩ ከዘመናዊ ግብርና ጋር ተስማምቶ፣ ዜጎች በሀገራቸው ላይ ያላቸው ተስፋና እምነታቸው ጠንክሮ፣ አንድነታቸውና እድገታቸው ከሰላምና ፍቅር ጋር በይቅርታ ተጋብቶ እንዲታይ ያንን ህመም ለሀገር ክብር ብሎ መታገስና በአግባቡ ግብርን መክፈልን ይጠይቃል። እዚህ ውስጥ ነው የእድገታችን frequency ትክክለኛ ልኬት የሚገኘው። እዚህ ውስጥ ነው ከመንገዳችን ሊያስቀሩን የሚፈትኑን የእድገታችን gear ሰባሪ ፈተናዎች መልስ የሚያገኙት። ዛፍ በሁለት በኩል ያድጋል። አንድም በስሩ ወደ መሰረቱ፣ ሁለትም በቅርንጫፉ ወደ እድገት ወደ ከፍታው። ወደ መሰረቱ ስሩን በሰደደ ቁጥር ወደ ከፍታው ይመነደጋል። በስሩ አለትን ይሰባብራል፣ በቅርንጫፉ አየሩን ይቀዝፋል። የቁመናው ጥንካሬ ከመሰረቱ ጋር ባለው ትስስር ልኬት ይወለዳል። በፍሬው መጎምራት የእድገት ጎተራውን ይሞላል። Frequency ው ይስተካከላል። የእድገት ጊሮቹ ሳይሰበሩ ፍጥነታቸውን ጨምረው ይጓዛሉ። ሁለቱ ተቋሞች የገቢዎች ሚኒስቴርና የጉምሩክ ኮሚሽን መሰረታቸውን ታክስና ጉምሩክን digitalize የማድረግ ሥራ በመስራት እያጸኑ፣ የጉምሩክ የኦንላይን አገልግሎት በመስጠት እየጠነከሩ፣ በ e-tax ስርዓት ግብር ከፋዮች ግብራቸውን ባሉበት ሆነው በመረጃ ቴክኖሎጂ ተጠቅመው እያሳወቁና እየከፈሉ እንዲጓዙ እያገዙ፣ የታክስና ጉምሩክ ትምህርት በመስጠት ግንዛቤ እየፈጠሩ፣ ጠንካራ የኮንትሮባንድ መከላከልና ንግድ ማጭበርበር ቁጥጥር ስራን በቅንጅት እየሰሩ፣ ተቋማዊ ቁመናቸውን ከእናንተ ግብር ከፋዮቻችን ጋር በመሆን እያጠናከሩ መሆኑ ለኢትዮጵያ የእድገት frequency መስተካከል አይነተኛ ማሳያ ናቸው። ዝቅ ብሎ መሰረትን ማቆም ቀና ብሎ ለመራመድ ትልቅ አቅም ነው። የዚህ አቅም መሰረቶች ደግሞ እናንተ ውድ ግብር ከፋዮች ናችሁ። ይህ ግብር ለሀገር ክብር በሚል መርህ በ2015 ዓመተ ምህረት የተጀመረው የታክስና የጉምሩክ ሕግ ተገዥነት ንቅናቄ በቀላሉ ውጤት የተመዘገበበት አይደለም። ብዙ ውጣ ውረድን የጠየቀ ነው። በጉዟችን እነዚህ የተያዝንባቸውን የፍጥነት ጊሮች የሚሰብሩና የእድገት frequency ያችንን የሚያቋርጡ መሰናክሎች ይገጥሙናል። ያለደረሰኝ ግብይት የመፈጸምና የሐሰተኛ ደረሰኝ መሰናክል፣ የኮንትሮባንድና ንግድ ማጭበርበር እክል፣ የአሰራር ቅልጥፍናና ዝምንና ቀርነት፣ የሥነ ምግባር ብልሹነት፣ በአቋራጭ የመክበር አዙሪት፣ የጉምሩክና ታክስ ወንጀሎች መሰናክል፣ በርካታ የእድገት frequency ያችንን የሚገዳደሩ የትስስርና ትብብር ጊሮችን ጨክነው የሚሰብሩ ፈተናዎች በየማዕዘኑ ይገጥማሉ። እነዚህን አሸንፎ መውጣት ነው እንግዲህ አገርን ወደ ተሻለ ምዕራፍ የሚወስዳት፣ ሕዝብን ከድህነት አውጥቶ ዘላቂ ሰላምን የሚያረጋግጠው መሰናክሎቹ frequency ያችንን እንዳያዛቡትና ልናይ የምንሻውን የኢትዮጵያን የእድገት መልክ ከማየት እንዳይከለክሉን በጋራ ስንከላከል ነው። የኢትዮጵያን የእድገት ምልአት ለመጠበቅ የገቢዎች ሚኒስቴርና የጉምሩክ ኮሚሽን እንደነዚህ ጊሮች ተጣምረው የኢትዮጵያን የብልጽግና frequency እውን ለማድረግ ጠንክረው እየሰሩ ነው። ለዚህም የአመራሩንና ሰራተኛውን የቅንጅት አቅም እየገነቡ፣ ሕገወጥነትን እየተከላከሉ የእድገት frequency ው እንዳይዛባ ይሰራሉ። ለዚህም የአሰራር ልህቀትን ለማምጣት የአገልግሎት አሰጣጥን ማሳለጥና ጠንካራ የቁጥጥር ስርዓትን መዘርጋት፣ የገቢ አሰባሰቡን ውጤታማ ለማድረግ የሕግ ማዕቀፎችንና አሰራሮችን የማሻሻል፣ የታክስና የጉምሩክ መረጃ አስተዳደር ስርዓትን መዘርጋትና ውጤታማነቱን ማረጋገጥ እንዲሁም በሀገር አቀፍ ደረጃ የተጣጣመ የታክስ አስተዳደር ስርዓት ለመዘርጋት አሰራሮችን በማዘመን ግብር ከፋዮች ባሉበት ቦታ ሆነው በኤሌክትሮኒክስ መንገድ የግብር ግዴታቸውን አሳውቀው እንዲከፍሉ በማስቻልና ለተገልጋዩ ማህበረሰብ ግልጽ፣ ቀልጣፋና ወጪ ቆጣቢ አገልግሎት ለመስጠት የሚያስችሉ ስራዎች ተሰርተዋል። ከዚህም በተጨማሪ በጉምሩክ ኮሚሽን በኩል ጉምሩክን digitalize የማድረግ ስራ መሰራቱ፣ የኦንላይን አገልግሎት መስጠት መጀመሩ የተገልጋዩ እርካታ እንዲጨምር እድል ከመስጠቱም ባለፈ የሕግ ማስከበር እርምጃ መወሰዱ ለተመዘገበው ስኬት ትልቅ ሚና ነበረው። ግብር ለሀገር ክብር የሚለው የታክስና የጉምሩክ ሕግ ተገዥነት ንቅናቄ አሁንም ይቀጥላል። ገና ብዙ ሰርተን ያልጨረስነው የቤት ሥራ አለብን። ለዚህ ደግሞ ከመቼውም ጊዜ በላይ ግብራችንን በታማኝነት በመክፈል የሀገራችንን የእድገት frequency ከሚያዛቡ መንገዶች ተቆጥበን እጅ ለእጅ ተያይዘን ከኋለኛው ይልቅ ከፊታችን ያለውን የእድገት ብርሃን እየተከተልን እንጓዝ። ዛሬም የኢትዮጵያ የእድገት frequency 529 ቢሊዮን ብር አሳክቶ ቀጣዩን አልቆ እየተለመ ወደ ሁላችን መዘርጋቱን ይቀጥላል።